መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ የቲክቶክ ቤተሰቦቼ? እንዳልክ ነኝ። ያው ታውቁኛላችሁ ሁላችሁ።
ብዙዎቻችሁ እንደምታውቁት ይህ ሰው እንዳልካቸው ዘነበ ይባላል። በቅርቡ ታዲያ ከኦርቶዶክስ ወጥቻለሁ ወደ ፕሮቴስታንትም ተቀላቅያለሁ ሲል መደመጡ አይዘነጋም። ታዲያ በውስጥ እየደረሱኝ ያሉ መረጃዎች ከሆኑ እጅግ በጣም በከባድ ጸጸት ውስጥ እንዳለና ወደ ኦርቶዶክስ መመለስ እንደሚፈልግ ነው ከቪዲዮዎቹ የተረዳሁት።
የአሊን ፕሮግራም እያየ በቃ ጌታን ተቀበለ። ሰክሮ ማለት ነው። ሰክሮ ጌታን ተቀበለ።
ነው። ማን ነው ሰክሮ ጌታን የተቀበለው? ማን ነው?
ራሱ እንዳልክ።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ስመጣ እኛን ያስተምራሉ እንደዚሁም ደግሞ ቁም ነገር እንወስድበታለን ብዬ ያሰብኩትን ቪዲዮ ሰብሰብ አድርጌ ነው የመጣሁት። እንደተለመደው ሁልጊዜ እንደምታደርጉት ሁላችሁም ጀምሩት፣ like ማድረጋችሁን እንዳትረሱ። Like ማድረግ በነፃ ነው፣ ምንም አይከፈልበትም። ለእናንተ በጣም ቀላል ነው። ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበት ስለሚያግዘኝ ሁላችሁም like እያደረጋችሁ ጀምሩ። እንደዚሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁ ካላችሁ welcome፣ እንኳንም በሰላም መጣችሁ ብለናል። ሁላችሁም ይሄን channel subscribe ምትላም ጋር ተቀላቀሉ። ማንኛውም ሀሳብና አስተያየት ካላችሁ ይሄ ይጨመር ይሄ ይቀነስ የምትሉ ነገር ካለ በ comment ላይ አሳውቁኝ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
እንትና አለባበስክን አስተካክል፣ እንትና ፀጉርን አስተካክል፣ እንትና እንዲህ አይነት አለባበስ አትልበሽ፣ እንትና እንዲህ አታርጉ ሲባል ዋናው የልብ ንጽህና ነው ይላል። ዋናው የልብ ንጹህ ነው፣ እግዚአብሔር እንደናንተ አያጋንንም ይላል። ወይ ግሩም! ዋናው ሲጀመር ታዲያም እኮ ልቡ ንጹህ ደግሞ አይደለም። ይገርማል። ለማመካኛ ሲሆን ነው። ዋናው የልብ ንጽህና ነው ይላል እንጂ ልቡም ንጹህ አይደለም። ሲጀመር ልብ በሉ፣ ሻይ ስታፈሉ ታውቃላችሁ? ሻይ ሲፈላ ከውስጥ ቀረፍ የሻይ ቀረፋ ብትጨምሩበት ሽታው ምንድን ምንድን ነው የሚለው? የሚወጣው እንፋሎቱ ምንድን ምንድን ይሸታል? ወተት ብታፈሉ እንፋሎቱ ምን ምን ይሸታል? ስለዚህ የሚወጣው እንፋሎት ከውስጥ ያለውን ነው ማለት ነው። ሰው ባለባበሱ፣ ባነጋገሩ፣ በፀጉር አቆራረጡ፣ ባካሄዱ፣ በኑሮ የሚገልጸው የልቡን እንፋሎት ነው። ከውስጥ የሌለውን የት አመጣኸው? እንግዲህ ፀጉር አስተካካዩ ሰጥቶህ፣ ቡቲኮቹ ሰጥተውህ፣ ጭነው በግድ በፖሊስ ይዘው ልብህ ያመጣውን እገሌ ልቡ ንጹህ ነው እንዲያው አፉ ነው እንጂ ልቡ አፉ የት አምጥቶት ነው? ስለዚህ ምን እንግዲህ አፋዊ ቅድስና የውስጥ ምልክት ነው። እግዚአብሔር እንደናንተ አይደለም። እንዲህ እውነቴን ነው። እንደዚህ ያለ የእብደት ራስን ያለ መግዛት፣ አንዲት ሴት ራሷን እንደማትገዛ ልብሷ ይነግረኛል። እኔ እውነቴን ነው የምነግራችሁ። ከሰከነች ምን ያደርግላታል? ያ ሁሉ የልቧን ነው የምትነግረኝ። አንድ ሰው ልቡን ነው የሚነግረኝ። እኔ እንደዚህ ያለውን እያለ ነው የሚነግረኝ። ሲወጣ ሲሄድ ሲወርድ ማለት ሲሄድ ሰው በአፉም በዓይኑም በእጁም በእግሩም በቤቱ ራሱ ቤቱን ዝም ብላችሁ ልዩት። እዚህ ውስጥ ባለሙያ ስለሚኖር አርፌ ብቀመጥ ልክ ይሻላል እንጂ በ literature ትምህርት ማለት ነው ሰዎች philology ሲማሩ አንድ ምን የሚማሩ ስታነብ በጣም በሳል አንባቢ ሲሆን ወይም ደግሞ በስነ ጽሁፍ የበሰለ ከሆነ የጸሐፊውን ጠባዩን ጭምር ነው የሚያውቀው። ዝም ብሎ ጽሁፉን የጽሁፉን መልእክት አይደለም። ሲጽፍ የሚጠቀማቸው ቃላት የሰውየውን ውስጣዊ ጠባዩን ይገልጣል ማለት ነው። ለምሳሌ እንደዚህ እንደዚህ ሲል እንደዚህ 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 ብሎ ታሪክ እየጻፈ ነው። ኢትዮጵያ እንደዚህ እንደዚህ ይኋል በጣም ቅጥል ነው ያደረገኝ ብሎ ከተጻፈ የሰውዬ ምን ማለት ነው? ስሜታዊ ሰው ነው ማለት ነው። የሚጠቀመው ቃል ነገርን ከባድ ነገርን የሚገልጽበት መጠን፣ ቀላል ነገርን የሚንቅበት መጠን፣ የሚናገራቸው ቃላት እና ሰው ምን ይላል? ምን ይባላል? የስነ ጽሁፍ ባለሙያዎች እንደሚሉት አቅማዳ ውስጥ ወይም ከረጢት ውስጥ ምን እንዳለ ማወቅ ከፈለግ ማሰሪያውን ፍታው። ሰውን ማን እንደሆነ ማወቅ ሲፈለግ ሲናገርና ሲጽፍ ይኸው ይባላል። ሲናገር ማንነቱን ታውቀዋለህ። ሊጽፈው በፈለገው ርዕስ ላይ ሳይሆን በሚጠቀማቸው ቃላት ይታወቃል፣ ይመዘናል። በሚጠቀማቸው ቃላት ሲጽፍም ሲናገርም። እንግዲህ የእግዚአብሔር ቤተሰቦች በሁለንተናችን መቀደስ አለብን።
ለአባታችን አባ ገብረ ኪዳን እግዚአብሔር አምላካችን ቃሎትን ያሰማልን፣ እንደዚሁም ደግሞ ረዥም እድሜ ከጤና ጋር ያስጥልን። ድንቅ አባት ድንቅ መካር ናቸውና እንዲሁም በተለምዶ ይባላል አንድ ሰው መጽሐፍ ነው አንባቢ ከተገኘለት ይባላል እና ሁሉም ሰው መጽሐፍ ነው እንደሚታወቀው እና የልብ ንጽህና ብለን የምናግቡ ሰዎች አለን። አንጾምም፣ አይ በልባችን ነው፣ መስቀል አናደርግም፣ ኧረ በልብ ነው የምንል ሰዎች አለን እና በዚህ አጋጣሚ ለእናንተ የሚጠቅም ትምህርት ስለሆነ እንድትወስዱ እላለሁ። በድጋሚ ለአባታችን ቃሎትን ያሰማልን። እንቀጥል።
ወደዚህ ወደፊት
ከ3 ወር በፊት አይደለም፣ ከ3 ወር በፊት ባለቤቴ በጽኑ ታመመች። ይሄ ህመሟ በጣም ብርቱ ነበረ። ለአራተኛ ጊዜ surgery መሰራት ነበረባት። ሆስፒታል ደጅ ሄድን። እጢ ነው። እጢ እንግዲህ ምን እንደሚሆን ታውቃላችሁ። በጣም ከባድ ነው እና ለአራተኛ ጊዜ መሰራት ነበረባት። ሆስፒታል ስንሄድ እኛ አንችልም refer ብለው ጻፉልን አለ። እኔም እዛ ሆስፒታል እያለሁ ባለቤቴ አንቺ ያለሽ ኪዳነ ምሕረት እንዴት ነው ለአራተኛ ጊዜ የምትቀደደው ብዬ የተወደደች ኪዳነ ምሕረትን አልቅሼ አናግራት ጀመር አለ። ከዚያ አትወጡም አሉን አለ። ከሆስፒታል 20,000 ብር አስይዙ አሉን አለ። 20,000 ብር ማስያዝ ለእኔ ቀላል ነው አለ። ግን ጉዳይ ከ20,000 ብርና ከሰርጀሪው ጋር አልነበረም አለ። እኔን ማናገረው ኪዳነ ምሕረትን ነበር አለ። ጊዜው ጾም ነው። ባጃጅ ያዝንና እኔም እመቤታችንን ለመማፀን ባለቤቴን ይዤ በባጃጅ እዚህ ደጅ ደረስን አለ። የዛሬ 3 ወር እግዚኦታ ላይ ነው የደረስነው አለ። ከሰዓት ማለት ነው። እግዚኦታ እየተባለ ልክ እዚህ ደጅ ስትደርስ የተወደደች ማርያም ለእኔ የሚሰማኝ ነው የሚለው ወንድማችን፣ ቅድስት ድንግል ማርያም surgery እየሰራቻት ነበረ። ቆማ የማታውቀው ወዲያው እዚህ ስትደርስ ቆመች። እሱ ቢገልጸው ጥሩ ነበረ። ከደግና ከእውነት ነገሩን ለመፈተሽና ለመፈተን ቆይ እስኪ ብዬ ዋዛ አይደለም እሱ እንግዲህ 3 ወር ቆየሁና ለዛ ለሪፈራል ሆስፒታሉ የምከፍለውን 20,000 ብር surgery ለሰራቻት ከዚህ እጢ ጉድ ላወጣችው ለዚህች ለኪዳነ ምሕረት ይዤ መጥቻለሁ ነው የሚለው። ይህ እንዴት ድንቅ ነው ወገኖች! ምናልባትም ለአራተኛ ጊዜ የነበረው surgery አምስተኛ የሚከተለው ይሆን ይሆናል፣ ማን ያውቃል? ምክንያቱም እንደነዚህ አይነት ከባባድ በሽታዎች ከእግዚአብሔር ካልሆነ በቀር ቅዱሳን ካልገቡበት በቀር እንዴት ይሆናል? በእውነት ይህንን ያደረገች ወላዲተ አምላክ በእውነት በእያንዳንዳችን ሕይወትም ለእኔ እንደደረሰችልኝ መታ ቆመች። የመጣ ይቆማል። ሳትጠራጠሩ እመኑባት አይደል የተባለው? በቃ ይሄንን አይደል በጣም ብዙ ብናወራ ማያልቅ ጉድ እኮ ነው ያለው ወገኖች። እና ይሄንን ላሳየች እንዲህ ላለው ቤተሰብ ጭክን ብሎ ላመነው እኔ ያናገራት ነበረ፣ surgery እያደረገቻት እንደሆነ ይሰማኝ ነበር አለ። ይሄ እኮ በቅዱሳት መጻሕፍት በብዙ በደጋግ ቅዱሳን ሕይወት ውስጥ ሁል ጊዜ የሚካሄድ ነው። እኛም ይህን እንድንሰማ እድል የሰጠን ይህንን ተአምራትና ታሪክ በዚህ ዘመን ቆመን እንድንሰማ እንድንመሰክር የረዳን እግዚአብሔር ይመስገን። አንድ ጊዜ በጭብጨባ እግዚአብሔር አምላክን አመስግኑ። ያኛው 20,000 ብር እዚህ ለተወደደች ማርያም ገብቷል። ይሄ ምን አለው? ያንም በእውነት ያስቸገረ ነጤ ካለ የተወደደች ማርያም ታንሳለች። አሜን።
መምህራችን መምህር ኢዮብ ይመኑ ቃሎትን ያሰማልን። ክብርና ምስጋና ለእናታችን ለቅድስት ለተወደደችዋ ኪዳነ ምሕረት ይድረስልን። ያው እናውቀዋልና ብዙ ጊዜ እንሰማለንና ተነግሮ አያልቅም። የእናታችን የቅድስት ኪዳነ ምሕረት ተአምር ተነግሮ አያልቅም። እኛ ክርስቲያኖች ደግሞ ተአምር መስራት መስማት ሁልጊዜ የምንሰማው ነውና ክብርና ምስጋና ለስም አጠራሩ ይሁንልን። እንግዲህ እናንተም የቸገራችሁ ነገር ካለ ወደ ዶክተር ወደ ወጌሻ ከመሄድ ይልቅ ወደ ቤተክርስቲያን ቀርባችሁ የምትወዱትን አንድ ቅዱስ ድንግል ማርያም ልትሆን ትችላለች፣ መላእክት ሊሆኑ ይችላሉ፣ ቅዱሳን ሊሆኑ ይችላሉና ቅርብ ብላችሁ ብታወሯቸው ብታናግሯቸው ከኛ ይበልጥ ለኛ የሚያስቡ ቅዱሳን ነው ያሉንና በዚህ መንገድ ብታዩ እላለሁ። በድጋሚ ለእናታችን ቅድስት ድንግል ማርያም ኪዳነ ምሕረት ክብርና ምስጋና ይድረሳት። እንቀጥል እስኪ።
The
ዛሬ ከእናንተ ሁለት ነገር እፈልጋለሁ። የመጀመሪያው ይሄንን ቪዲዮ copy link ና like አድርጋችሁ ብዙ ሰዎች ጋር እንዲደርስ እንድታደርጉ ሲሆን፣ ሁለተኛው እስከ መጨረሻው ቪዲዮ እንድትመለከቱትኝ ጠይቃችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዝማሬ የምንጠቀምበትን ይሄንን ከበሮ እንግዲህ እንደምታዩትኝ ያው እንግዲህ በአዳራሽ ውስጥ እየጨፈሩበት ነው። እኔ ስለነሱ ምንም መነጋገርም ማውራትም አያስፈልገኝም። ግን የኛ ዝምታ እስከ መቼ ነው የሚለውን ነገር ዛሬም መጠየቅ እፈልጋለሁ። በዚሁ ከቀጠልን ደግሞ ነገ የሚተካው ትውልድ ከበሮን ለመዝፈኛ፣ ከበሮን ለዝሙትና ለዳንኪራ ከመጠቀም ወደ ኋላ የማይል ትውልድን እንደምናፈራ ዛሬ አስረግጬ መናገር እፈልጋለሁ። ከበሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለቤትነቷ የተረጋገጠ የመገልገያ ዕቃችን ነው። ለዝማሬ የምንጠቀምበት የአገልግሎት ዕቃ እንጂ ማንም በየአዳራሹ የሚጨፍርበት እንዳልሆነና ያውም ደግሞ የድፍረት ድፍረት መቀመጫ አድርጎ ላዩ ላይ የሚቀመጥበት እንዳልሆነ የምታውቁት ነው። ግን በእኛ ዝምታ ነገሮች ከዛሬ ነገ እየባሱ መልካቸውን እየቀያየሩ መጥቷል እና የሚመለከታችሁ አካላቶች እባካችሁ ዛሬም ቢሆን እጠይቃለሁ ደግሜ፣ ማስቆም ይቻላል። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ መምሪያ ክፍል በዚህ ጉዳይ ላይ የበኩላችሁን ብትሄዱበት የሚል ምክር ሀሳብ አቀርባለሁ። ሁለተኛው ሀሳቤ ደግሞ ምንድን ነው? ከዚህ ቀደም አንድ የተሰራ ቪዲዮ ነበረ። በዚህኛው ቪዲዮ ላይ ማስተላለፍ ፈልጌው የነበረው ሀሳብና እናንተ ጋር የደረሰው መልእክት በእርግጠኝነት ተቃርኗል። እኔ ማለት ፈልጌ የነበረው ዝማሬው የት መዘመር እንዳለበት እንለይ የሚል ሀሳብ ብቻ ነው። በእርግጥ በቪዲዮ መስተመጨረሻ ላይ እንዲያጅቧችሁ የምትፈልጉ የሚል ሀሳብን ተናግሬ ነበረ። እግዚአብሔር በሚያውቀው አንዳቸውም ማስታወቂያ ስራልን ብለውኝ አልነበረም የሰራሁትኝ። ይህንን መግለጥ እፈልጋለሁ ስለ እውነት። ስለ ዝማሬው ግን ትንሽ እናውራ ከተባለ እንደምታውቁትኝ አረበረበ የሚለው መዝሙር ከመጣ በኋላ በርካቶች ትላልቆቹ የቤተክርስቲያን መምህራን እንኳን ሳይቀሩ ልክ አይደለም መስተካከል አለበት የሚል ሀሳብን ተናግረዋል። የኔም ሀሳብ ይሄ ነው። ከዛ የዘለለ ነገር የለኝም። እንዲያጅቧችሁ የምትፈልጉም እንኳን ያልኩትኝ በሌሎች ዝማሬዎች ነው። እሱን አለመጥቀሴ ምናልባት ጥፋት ነው፣ ልክ ነው እንጂ አረበረበ የሚለውን መዝሙር ደግፌ የዛ ሀሳብ አቀንቃኝ ሆኜ እንዲያጅቧችሁ የማሰብ ዓላማ ኖሮኝ አይደለም ያንን ቪዲዮ የሰራሁትኝ። እና ምናልባት አረበረበ የሚለውን መዝሙር የደገፍኩ የመሰሏችሁ የቤተክርስቲያናችን ትላልቆቹ መምህራን፣ ይህን ቪዲዮ የምሰራው በአንድ አጋጣሚ ከትላልቆች መምህራን ጋር ተገናኝተን misunderstanding እንደተፈጠረ ስለገባኝና እነሱ እንደዛ ከተረዱት በርካቶቻችሁም እንደዛ እንደምትረዱትኝ ስለገባኝ ነው። ስለዚህ የኔ ሀሳብ ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የዝማሬዎቻችን መለኪያ የሆነው መንፈሳዊነት ሰከን ማለት ነው እንጂ ስጋዊ ስሜትን ቀስቅሶ ለዝላይና ለጭፈራ የሚዳዳ ወደዛ ውስጥ የሚመራ መዝሙራቶች በሙሉ የቤተክርስቲያናችንን የማይወክሉ ስርዓትም አይደሉ። በነገራችሁ ላይ እንደዛ ቅድም እንዳያችሁትኝ ከበሮ ላይ ተቀምጦ በከበሮ ሲጨፍሩ ያያችኋቸው መናፍቃኖች ራሱ ሳይቀሩ እኔ ከሌሎች አልወሰዱትም። እኛ ቤት ውስጥ ከምንፈጥራቸው ስርዓትን ከመጣስ፣ በከበሮ መጨፈር፣ በእንደዚያ መዝሙር የማይሆኑ መዝሙር ተብለው ከምናደርጋቸው ዝላዮች ነው እና ቢያንስ መስተካከል አለበት እሱ።
ጠንቋይ ቤት ገብርኤል ምን ይሰራል? ገብርኤል ፓርሶ ይጠጣል። ገብርኤል ጠጅ ይጠጣል። ለገብርኤል ተብሎ የሚደረግ
Like እና ደጋግማችሁ copy link እያደረጋችሁ ስሙኝ። በመጀመሪያ ደረጃ ጠንቋይ ቤት ምን እንደሚገኝ የሚያውቀው እዛ ቤት የሄደ ሰው ብቻ ነው። እኛ እንግዲህ የቅዱስ ገብርኤል ልጆች ነን፣ ጠንቋይ ቤት ልንሄድ አንችልም። ስለዚህ ቅዱስ ገብርኤል አባታችን ደግሞ በመቅደሳችን እሱን በሚወዱት በሚያከብሩትና በሚፈሩት ሰዎች ዙሪያ እንደሚገኝ እንጂ በየጠንቋይ ቤቱ እንደሚገኝ ሄደን ስለማናቅ አናውቅም። ለዛ ጥያቄ መልስ የለንም። ሁለተኛው ነገር ግን እኔ ዛሬ ልነግራችሁ የምፈልገው የቅዱስ ገብርኤል ኃያልነትና ተአምር እንደው አስተውላችሁ ከሆነ ቅዱስ ገብርኤል በዓለ ክብሩ በደረሰ ቁጥር specially ደግሞ እዩ ጩፋን እንዴት እንደሚያስለፈልፈው ማለት ነው። እርግጥ እውነት ነው ቅዱስ ገብርኤል
እንዳይመስል ገብርኤል በጣም ትልቅ ነው። ሚካኤል በጣም ትልቅ ነው። የእግዚአብሔር መላእክቶች
አዎ በጣም ኃያላን ናቸው። ምክንያቱም ቅዱሳን መላእክት ከአምላካዊ ብርሃን የተፈጠሩ ጸሎታችንን ወደ እግዚአብሔር የሚያሳርጉልን ተራዳያን እንደሆኑ ለኛ ስለምናምን አንተንም ደግሞ እንዲሁ ዝም ብለው እንድትለፈልፍ የማድረግ አቅም እንዳላቸው ራስ በአንደበት መስክራልና ቅዱስ ገብርኤል ልቦናህን መልሶልህ ወደ አማናዊቷ ቤተክርስቲያን እንዲመልስህ ልቦናህንም እንዲመልስልህ መልካም ፈቃዱ ይሁንልን። እንደምታውቁት ሀገራችን እጅግ በጣም ጥልቅ ሐዘን ውስጥ ናት። በጎፋ በደረሰ በመሬት መንሸራተት ምክንያት ደግሞ የ3 ቀን ብሔራዊ ሐዘን አዋጅ ታውጇል። የሞቱትን ነፍስ ይማርልን። እንግዲህ ለቤተሰቦቻቸውም መልአኩ ቅዱስ ገብርኤል መጽናናቱን ያድልልን።
ወንድማችን ቃሎትን ያሰማልን፣ እንደዚሁም ደግሞ ረዥም እድሜ ከጤና ጋር ያስጥልን። ያው ስለ ጎፋ ከዚህ በፊት ሰራሁት ቪዲዮ ላይ አሳውቂያችኋለሁ። አሁንም ቢሆን መጽናናቱን እግዚአብሔር አምላካችን ያደልልን።
ማለት ፈልጋለሁ። እና ብዙ ጊዜ እንደሰማነው ያው ይቀልዳሉ፣ ለመናፍቃን በእኛ መዝሙር በእኛ ከበሮ ይቀልዳሉና ይሄ ደግሞ የተለመደ ነገር ነው። ያው normal ነው ብለን ማለፍ እንችላለን። እና ብቻ እግዚአብሔር በቀኑ መልስ የሚመልስ ነገር ይሆናል ማለት ነው። እንቀጥል አሁን።
ይኸው ስሙ፣ ሰሞኑን ማናችንም በስራችን አንድንም። እንዲያ ከሆነማ ክርስቶስ በከንቱ ሞተ። በጸጋ ነው ሚዳነው፣ በመልካም ስራው ማን እንደዛማ ከሆነ ለምን ይመጣል እያሉ ዋናው እየሰበኩ ነው። ወገኔ ይሄ ነገር ወዴት እየሄደ ነው? እያሸነፍናቸው ነው እንዳትሉ፣ እያሸነፉን ነው። ለምን ሲባል ጴንጤው እችን መናገር እየፈራ ነው። በጸጋ ድነናል። ማንም እንዳይመካ ከስራ አይደለም። ጸጋው በምን በእምነት አድኗቸዋል። ይህ ራሱ እምነት ራሱ ከእግዚአብሔር ነው፣ ከእናንተ አይደለም። ተው። እግዚአብሔር ሆይ ወንጌል ከእንደገና ይቀጣጠል።
አቤት ውሸት፣ አቤት ውሸት።
በሕግ ስራ አይጸደቅም። እኛም በሕግ ስራ ይጸደቃል የሚል እምነት የለንም። በሕግ ስራ ይጸደቃል ማለት እኮ ክርስቶስ አይረባኝም፣ አይጠቅመኝም፣ መስዋዕት እየሰዋው ስብ እያጤስኩ እንዲህ እያደረግኩ መንጻትን ስርዓት የብሉይ ኪዳን እየፈጸምኩ ጸድቃለሁ ብሎ ማመን ነው። እንደዚህ አይነት ክርስቲያን በኢትዮጵያ ቤተክርስቲያን ውስጥ የለም። ለፕሮቴስታንት ወንድሞቻችሁ እህቶቻችሁ እናንተ ራሱ ይህን ሐሳብ ተረድታችሁ ማስረዳት የማትችሉ ከሆነ በነፍስ ጥፋታቸው ላይ አስተዋጽኦ እያደረጋችሁ እንደሆነ እወቁ። ክርስቲያኖች አስተዋጽኦ እያደረገ ነው። አሁን እነሱን ለማሸነፍ አይደለም ይህን ትምህርት የምንሰጠው። ክርስቲያኖች አስተውሉ። ጸድቀን ለማጽደቅ ነው። እውነቱን እንዲረዱት ቢያንስ በሐሰት ከመክሰስ እንዲድኑ። ምክንያቱም እያንዳንዱ ሰው በተናገረባት ቃል ክርስቶስ በምጽአት ጊዜ ስለሚፈርድበት ባልሆነው ባልተደረገው በሐሰት በሚከሱት ክስ ይጠፋሉና። ግን ትእዛዛትን መፈጸም ለምሳሌ በብሉይ ኪዳን የተሰጡን ከኔ በቀር ሌላ አምላክ አታምልክ የሚለው ሊሻር ይችላል ወይ? ትእዛዛቱን መፈጸም ግን አይሻርም። አታመንዝር፣ አትስረቅ፣ አትግደል፣ አትዋሽ፣ አትመኝ፣ ሰንበትን አክብር፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ እናትና አባትህን አክብር፣ የሰንበት ቀን ትቀድሰው ዘንድ አስብ። ይህንም በመስማት ብቻ አይጸደቅም። የእግዚአብሔርን ትምህርት በመስማት ብቻ፣ ሕጉን በመስማት ብቻ መጽደቅ አይቻልም።
መምህራችን ቃሎትን ያሰማልን፣ እንደዚሁም ደግሞ ረዥም ዕድሜ ከጤና ጋር ያስጥልን። ያው ብዙ ጊዜ ቤተክርስቲያኗ ያለችውን ነገር አለ የተባለ የተዛባ ትምህርት even ከመምህራኑ ላይ ይሰማልና በሕግ ስራ እንጸድቃለን የሚል ትምህርት እንደሌለን በዚሁ አጋጣሚ ልታውቁ ብዬ ነው። ግን ከዳንም በኋላ የእግዚአብሔርን ስራ የእግዚአብሔርን ትእዛዝ መጠበቅ ደግሞ ግዴታ እንዳለብን በዚሁ አጋጣሚ ማለት እፈልጋለሁ። በድጋሚ ቃሎትን ያሰማልን። እስኪ አንድ በጣም የገረመኝን ቪዲዮ ላሳይ።
ጌታ ክብሩን ጠቅልሎ ይውሰድ። እሱ ሊልቅ እኔ ሁል ጊዜ ለአንተ ይገባል። እሱ ይላቅ እኔ አንሻለሁ። እሱ ይላቅ እኔ ከሱ እግር በታች ልሁን።
ይሄ ዮሐንስ የመጥምቀ መለኮት ቅዱስ ዮሐንስ mood ይመስለኛል። ታሪክ በለ እና በጣም ጉድ ነው። ይሄ ፓስተር እንግዲህ ካወቃችሁ በተኳንዶ በምናምን እያለ የሚያስተምረው ነውና አይ እንግዲህ እንደዚህ እያሉ ነው። እነዚህ ናቸው ቤተክርስቲያናችን ድንግል ማርያም ትፈውሳለች፣ አርሴማ ትፈውሳለች፣ ቅዱስ ጊዮርጊስ ይፈውሳል፣ በእግዚአብሔር ኃይልና ስልጣን ይፈውሳል ብለን ስንናገር ኧረ ይሄ ቅዠት ነው፣ ኧረ ተረት ተረት ነው የሚሉት እንደዚህ እያደረጉ እየፈወሱ ነው። በማስቲካቸው ሰው እያስረገዙ በጣም ይቅርታ አድርጉልኝ፣ በሶፍታቸው ሰው እያስጸነሱ ሰው እያዳኑ፣ በላባቸው እንኳን ሰዎች እየጸነሱ እንደዚህ እነሱን እየነኩ ሰዎች እየተፈወሱ የጌታ እናት የሆነችው ድንግል ማርያም አትፈውስም አታድንም ማለት ይሄ በጣም ቅስፈት ነውና ብቻ ፈጣሪ ይቅር ይበለን። እና ስለ ፓስተር እንዳልክ የወጣ ነገር አለ። እሱም እንግዲህ ያው ጌታ የተቀበለበት መንገድና አሁን ደግሞ ያለበት ሁኔታ ወጥቷል። እስቲ መጀመሪያ ጌታ የተቀበለበትን መንገድ እንመልከት እስቲ።
ረጋ በል ረጋ በል ረጋ በል ረጋ በል ተማር። መጀመሪያ የሆነ እዛ ፖለቲካው ላይ ተሰራ እንደነበረው አይነት ሁኔታ እዚህ ጋር ለመስራት አትንቀሽቀሽ፣ አትንቀሽቀሽ። ረጋ በል ረጋ በል።
ረጋ በል ነው እንጂ ምንም 60 ሰው አያየውም። Game ጀምሮ፣ እግዚአብሔር ምስክሬ፣ game ጀምሮ ከዛ አቆመ። እንደውም ያቆመ ዕለት ምን አለ መሰለህ? ራቼ ላከለትና ራቼ እኔ ከዚህ በኋላ በቃ game አልጫወትም፣ በቃ ትቻለሁ፣ game አቁሜያለሁ አለ። ለምን አለ መሰለህ? ቅዳሜ ዕለት የሳምንቱ ቅዳሜ ዕለት ጠጥቶ ማታ ሲገባ ቤቱ የማን ፕሮግራም ያያል መሰለ? የእንትና ፕሮግራም ያያል፣ የአሊ። ሌሊት ነው አሊ የሚገባው። የአሊ ፕሮግራም እያየ በቃ ጌታን ተቀበለ። ሰክሮ ማለት ነው። ሰክሮ ጌታን ተቀበለ።
ነው። ማን ነው ሰክሮ ጌታን የተቀበለው? ማን ነው?
ራሱ እንዳልክ።
በኢየሱስ።
እና
እሺ፣ ግን ቆይ ወደ ሀሳቤ ላስገባ ደሜዋ።
እኔ ብር ሲሰበሰብ ነው የማውቀው። Peanut በዳቦ ነው የሚበላው ተቸግሯል ተብሎ። አዎ፣ peanut በዳቦ ነው የሚበላው ተብሎ።
ብር የተሰበሰበው
አባቴ peanut በዳቦ ነው የሚበላው ብለው ግን
ወደ ሌላ
ቆሻሻ ከቆሻሻ ላይ ምግብ እየተለቀመ በሚበላበት ሀገር ላይ peanut በዳቦ ነው የሚበላው። በጣም
እንግዲህ ቀስ በቀስ ስለ እንዳልክ መረጃዎች መውጣት ጀምሯል እና በስካር መንፈስ ጌታን የተቀበለ ነብይ እንግዲህ የተባለ እንደምሰሙት እሱ ጌታ ነው የሚያውቀው። ሌላው ደግሞ አሁን የወጣ መረጃ ምንድን ነው? ያው ወደ ክርስትናው ወይም ወደ ኦርቶዶክስ ቤተክርስቲያን ሊመለስ እንደፈለገ እየፈለገ እንደሆነ አንዳንድ መረጃዎች የወጡ ይገኛሉ። እስቲ በጥቂቱ እንስማቸው።
መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ የቲክቶክ ቤተሰቦቼ? እንዳልክ ነኝ። ያው ታውቁኛላችሁ ሁላችሁ።
እንተ ማርያም መሐረነ ክርስቶስ በእንተ ማርያም።
ብዙዎቻችሁ እንደምታውቁት ይህ ሰው እንዳልካቸው ዘነበ ይባላል። በቅርቡ ታዲያ ከኦርቶዶክስ ወጥቻለሁ ወደ ፕሮቴስታንትም ተቀላቅያለሁ ሲል መደመጡ አይዘነጋም። ታዲያ በውስጥ እየደረሱኝ ያሉ መረጃዎች ከሆኑ እጅግ በጣም በከባድ ጸጸት ውስጥ እንዳለና ወደ ኦርቶዶክስ መመለስ እንደሚፈልግ ነው ከቪዲዮዎቹ የተረዳሁት። ወዳጄ አንተ እውነቱን ተረድተህ አውቀህ ተመለስ እንጂ ተዋህዶ ሁሌም ደጇ ክፍት ነው።
አዎ በትክክል ያው ማንም መጣ ማንም የእግዚአብሔርን በግ የሚንቅ የለም እና ቤተክርስቲያን ደጇ ሁል ጊዜ ክፍት ነው። ማንም መምጣት ይችላል። ማንም ቢወጣም ምንም አይቀንስም፣ ቢመጣም ምንም አይጨምርም። ግን አንድ ነፍሱ ትድናለች በሚለው ነው እኛ የምንቀበለው እና ያው በሰማይ ላይ ደስታም እንደሚሆነው ሁላ አንድ ነፍስ ስትመለስ በእኛም ዘንድ ደስታ መሆን አለበት ብዬ አስባለሁ። የእናንተን ሀሳቡ በ comment ላይ አስቀምጡልኝ። የዛሬያችንም ይሄን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረግ እንዳይረሳ። ቸር ቆዩልኝ።